ሰላም እንደምናችሁ ኢትዮጵያውያንና ኤርትራውያን፣ እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት የፊታችንን ቆዳ በተመለከተ ነው። የፊታችን ቆዳ በተለይ ከአካባቢያችንን ይመስላል። ፀሐይ፣ አዋራ፣ ንፋስ ምናምን ያለበት ቦታ ጋር ስንሆን ትንሽ ይጎሳቆላል፣ ከለሩን ይቀይራል። በራሴ ላይ ስላየሁት ነው። እና እሱን እንዴት አድርገን ነው የምናስተካክለው? በተለይ በተለይ ደግሞ በጣም ፀሐይ ያለበት ቦታ ላይ ካለን የፊታችን ቆዳ ልብ በሉ የመሸብሸብም ባህሪ ያመጣል እና ያንን ለማስተካከል ነው ዛሬ የምሰራው። በጣም ቀላል ነው። በሁለት እና ሶስት በማይሞላ ነገሮች ውስጥ የትኛውም ዓለም ላይ በሚገኙ ቡና፣ የበቆሎም ዱቄት ሁላችንም እናገኛለን። ወተትም ሁላችንም እናገኛለን። በሱ ነው የምንሰራው። ፊቴን በሳሙና ታጥቤ ነው የመጣሁት። ይሄ ወተት ይዤ ነው የመጣሁት። ጥጥ፣ ማንኛውንም ንጹህ ጥጥ፣ እኔ ያው እችኛዋ ጥጥ ስለምትመቸኝ በዚህ ጥጥ እጠቀማለሁ እና በወተት ፊታችንን እኔ ያው በሳሙና የታጠበ ንጹህ ፊት ነው ብያቸዋለሁ። እሱን በደንብ አድርጋችሁ በዚህ ታጸዱታላችሁ መጀመሪያ ማለት ነው። በደንብ ጽድት አድርጉት። በሳሙናም እንኳን ብትታጠቡት የሚገርማችሁ ነገር በጥጥና በወተት ስታጸዱት የሆነ የሚወጣው ነገር አይጠፋም፣ እኛንም አይታየን። አንዳንዴ በሳሙና ብቻውን ፍትግ አድርገን እንኳን ብንታጠበው ፊታችን በተፈጥሮ የሚያወጣውን ወዝ አለ፣ በተፈጥሮ የሚያወጣው ቅባት አለ። ያንን ምርግ የማድረግ ባህሪ ያለው በሳሙና እንኳን ብንታጠበው፣ በወተትና በጥጥ እሽት አድርገን እንደዚህ እናጸደዋለን ማለት ነው። ከዛ ደግሞ አንገታችንን ገለጥ ያለ ልብስ ለብሳችሁ እዚህ ድረስ ብታጸዱት ጥሩ ነው፣ መልካም ነው። አብዛኛውን ጊዜ እኔ በተለይ ኢትዮጵያ የታዘብኩት ነገር ምንድን ነው፣ የብዙ ሰዎች ከእድሜያቸው ጋር የማይሄድ ቆዳ ነው ያየሁት። እዚህ ላይ ይሄ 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 ሁሉ ብልሽት ብሏል። ይሄ የሚበላሸው ይኸውላችሁ፣ ይሄ በብዛት ጊዜ ያው ሙቀት ስለሆነ የተጋለጠ ልብስ አይደለም የምንለብሰው ኢትዮጵያ ውስጥ እና ያ ፀሐዩ የተጋለጠው ፊት የተጋለጠው ቆዳ በፀሐይ ጥቋቁር ነገር አውጥቷል። የመሸብሸብ ነገር አይቻለሁ። ብዙ ነገር ነው ያየሁትና መስታወት እዛ ጋር እያየሁ ልጠቀም ብዬ ነው። ያንን እባካችሁ አሁን የሰራሁት mistake አለ። አንገቴንና ይሄንን ከተጠቀምኩበት በኋላ ፊቴን ነካው። መነካት የለበትም። ይሄን ከተጠቀማችሁ በቃ ይሄ መጣል ነው ያለበት። በሌላ ንጹህ፣ እንደውም የኔ error የኔ mistake ማለት ነው፣ ለእናንተ ትምህርት ይሆናችኋል። በሌላ ነው ፊታችሁን እንደገና ማጽዳት ያለባችሁ፣ በንጹህ ማለት ነው። ይሄ እንደዚህ ካጸዳነው በኋላ የሚቀጥለውን ደግሞ step አብረን እናያለን። አብራችሁን ቆዩ። ይኸው ቡና ይዤ መጥቻለሁ። እንግዲህ ዛሬ የተጠቀምኩት instant coffee አይደለም፣ የኢትዮጵያ ቡና ቆልቼ ፈጭቼ ነው የመጣሁት። አንድ የሻይ ማንኪያን ያደረግኩት ለአንድ ሰው የአንድ የሻይ ማንኪያ በቂ ነው። ከዛ ላይ ደግሞ የበቆሎ ዱቄት ይሄውና ግማሽ የሻይ ማንኪያ አደርግበታለሁ። ግማሽ የሻይ ማንኪያ የበቆሎ ዱቄት ትጨምራላችሁ። በዛ ላይ ማር አንድ ማንኪያ የሻይ ማንኪያ ማር። በቃ እነዚህን ሶስቱን እንደዚህ ታማስሉና የሻይ ማንኪያ ወተት አንድ፣ ሁለት፣ ሁለት የሻይ ማንኪያ ወተት። ይሄ በደንብ mix ታደርጉታላችሁ። በቃ ሌላ ምንም የሚጨመር ነገር የለም። ስቀባ ደግሞ አብረን እናያለን። ይኸው ዛሬ እንግዲህ ይሄ የኢትዮጵያ ቡና በጣም በጣም የደቀቀ የላመ አይደለም፣ ሸርከት ያለ ነው እና ስትቀቡ ፊታችሁን እንዳይጭረው ወይም ደግሞ እንዴት ነው እንዳይሰነጥቀው፣ እንዳይቆርጠው delicate በሆነ መልኩ ቀስ እያላችሁ ነው የምታረጉት፣ በጣታችሁ ማለት ነው። እኔ አሁን በጣቴ እንደዚህ እያደረግኩኝ ቀስ እያልኩኝ በዛውም እንደ exercise እንደማሰራት ቆዳችንን ማለት ነው። ግን እንዳትጫኑት እሺ፣ ቀስ እያላችሁ። በተለይ ደግሞ እቺንና እቺን ጥንቃቄ። በስራ ብዛት፣ በእንቅልፍ ሰዓት ማነስ ፊታችሁ ለተበላሸባችሁ ሰዎች ይሄ በጣም በቃ ምንም ልነግራችሁ አልችልም፣ እንዴት እንደሚያሳምረው፣ እንዴት እንደሚመልሰው ቆዳችሁን ማለት ነው። Time ወስዳችሁ ቀቡት። ቶሎ ቶሎ እንዳትሯሯጡ እሺ። ቀስ ብላችሁ እንደዚህ እያደረጋችሁ። በነገራችን ላይ ወተቱን አልታጠብኩትም፣ በላዩ ላይ ነው። ይሄንን maybe 20 minutes ወይም 30 minutes በእጄ ነካውና ድርቅ ማለቱን አይቼ ተመልሼ መጥቼ አሳያችኋለሁ። ውጤቱንም ደግሞ መጨረሻ ላይ አሳያችኋለሁኝ። Like ማድረግ አትርሱ። ቤተሰቦቼ subscribe እያደረጋችሁ እንድትቀላቀሉ ከነደውሏ ምልክት አደራ ላለሁኝ። See you soon። ይኸውና የኔ በ20 ደቂቃ ውስጥ ራሱ በጣም ድርቅ ነው ያለው። ያው ድርቅ ብሏል። አሁን ምንድን ነው የማደርገው? መጀመሪያ ትንሽ ለብ ባለ ከ room temperature ትንሽ ለብ ባለ ውሃ፣ በውሃ ብቻ በደንብ exercise እያደረግኩኝ ቀስ እያልኩ እታጠበዋለሁ። ከዛ በቀዝቃዛ ውሃና በኮኮ ሳሙና፣ የሳሙናውን ማየት ከፈለጋችሁ አሳያችኋለሁኝ። በሳሙና በደንብ እታጠበዋለሁ። ሁልጊዜ እንደምነግራችሁ ቡና ያለበትን ነገር በሳሙና በደንብ መታጠብ አትርሱ። በቡና የምትጠቀሙትን treatment በሳሙና በደንብ አድርጋችሁ ማጽዳት አለባችሁ። አጥቤ ታጥቤ ውጤቱን አሳያችኋለሁ። ይኸው ታጥቤ መጣሁኝ። እንደነገርኳችሁ በመጀመሪያ ትንሽ ለብ ባለ ውሃ በጥጥ አርጌ ነው፣ እኔ ከእጄ ይልቅ ጥጥ soft ስለሆነ ፊቴ እንዳይጎዳ፣ ቆዳዬ እንዳይጎዳ ቀስ እያልኩኝ ለብ ባለ ውሃ አርጌ በጥጡ እያረኩ እንደዚህ እያረኩኝ በሙሉ ካጸዳሁት በኋላ በቀዝቃዛ ውሃና በዚህ ሳሙና፣ ይሄንን ሳሙና ነው ሁልጊዜ advise የማደርገው የኮኮን፣ በዚህ ሳሙና በቀዝቃዛ ውሃ አርጌ ሁለት ጊዜ ታጠብኩትና እንደዚህ አድርጌ ቆዳዬን አርጌ ሳሸተው ትንሽ ቡና ቡና ይላል። ለሶስተኛ ጊዜ መልሼ ያለቀለኩት በሳሙና እንደገና ድጋሚ አድርጌ ማለት ነው። እና ሽታው እስከሚጠፋ ድረስ ስለምወጣ ከቤት፣ ፀሐይ ነው አሁን እኛ ጋር summer ነው። በደንብ አድርጌ ታጠብኩት። አሁን sunscreen ነው የምቀባው። እቤት ውስጥ ከሆናችሁ almond oil፣ olive oil መጠቀም ትችላላችሁ። Coconut oil ም መጠቀም ትችላላችሁ። ግን እኔ ስለምወጣ sunscreen ብዙ የጠየቃችሁኝ ሰዎች አላችሁ። እናንተ የፈለጋችሁትን mark፣ SPF ግን ከ30 በላይ ቢሆን ይመረጣል። እኔ የምጠቀመው 30 ነው SPF። እሱን ያው ስለምወጣ፣ ባልወጣም ኖሮ ደግሞ ከቤት ባልወጣም ኖሮ የሆነች ቅባት ነገር oil ነገር አረግበት ነበር ፊቴ፣ ደረቁን አልተወውም ማለት ነው። ፊታችንን ምን ጊዜም ታጥበን ደረቁን እንዳንተው ሁል ጊዜ ነው የምነግራችሁ። እንደዚህ ከተቀብተን መውጣት አለብን። አንገታችንንም ጭምር፣ አንገቴንም ጭምር ቀባዋለሁ። በጣም ምርጥ ውጤት ነው ያየሁበት። By the way በጣም በአንዴ ራሱ በአንዴ ቆዳዬን ቅይር ነው ያደረገው። ቅድም ስመጣና አሁን ልዩነቱን እናንተ መስክሩ። በጣም ብልሽት ነገር የሆነ በቃ ጥሩ እንዳልነበርኩኝ የሚመሰክር፣ ጥሩ ነገር ላይ እንዳልነበርኩ፣ ከፀሐይ ከአዋራ ከምናምን ጋር እንደነበርኩኝ ያሳብቅብኝ ነበረ ቆዳዬ። አሁን በአንዴ መለስ አለ። እንግዲህ ይህንን በሳምንት 3 ቀን 20 ደቂቃ 30 ደቂቃ እያቆየሁን ብጠቀምበት የበፊቱ ቆዳዬን መልሰዋለሁ ማለት ነው። በአንዴ እንደዚህ ሆነ፣ ሁለቴና ሶስቴ ደግሞ ስደግሞ ከዛ ቆዳዬን እመልሰዋለሁ እላችኋለሁኝ። ሁላችሁም ተጠቀሙት አደራ። ይሄ በጣም ቀላል ነው። ፊታችሁን በጣም ነው የሚለውጠው፣ ፏ ነው የሚያደርገው። ተጠቀሙበት። ስለተከታተላችሁኝ በጣም አመሰግናለሁ። Like እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ወደፊት በጣም ብዙ ለእናንተ የሚጠቅም የቆዳ የፀጉር ይጠቅማችኋል ያልኩትን ደግሞ ሌሎችም ተጨማሪ ነገሮች ይዤላችሁ እመጣለሁ። አብረን ጓደኛ እንሆናለን፣ ቤተሰብ እንሆናለን ማለት ነው። ደህና ሁኑ። በሚቀጥለው እስከምንገናኝ።